ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። Like፣ share፣ subscribe ያላደረጋችሁ subscribe አድርጉ፣ አበረታቱኝ። ዛሬ የመጣሁበት ዋና ምክንያት prank ወዴት ወዴት እየሄደ ነው? በመጀመሪያ ደረጃስ ይሄ ወር፣ ይሄ አመት፣ ይህ ጊዜ prank የምንሰራበት ጊዜ ነው ወይ ጓደኞቼ? እንደው የእውነት የሚቀለድበት ጊዜ ላይ ነው ያለ ነው? ማለት ብዙ መሰራት ያለበት ነገር እኮ አለ። አንደኛ ሀገራችን ላይ እንደምታውቁት ነው፣ ብጥብጥ ነው፣ ሰላም የለም። በስደት ዓለም እስረኞች መከራ ስቃያቸውን እያዩ በወረርሽኝ በሽታ እየተሰቃዩ ህይወታቸው እያለፈ ነው። በሀገርም በውስጥም መከራ ባለበት ጊዜ ላይ ወይም ጭንቀት ባለበት ጊዜ ላይ፣ ባለበት ሰዓት ላይ ገና ለገና ከዩቲዩብ ይገኛል በሚባል ልቅቃሚ ገንዘብ የሰውን ስም አጥፍቶ prank መስራት ተገቢ ነው ብላችሁ ታስባላችሁ? ያውም በዚህ time። አንዳንድ ጊዜ እኮ ምን ነበር የደላው ሙቅ ያኝካል ነው የሚባለው። እንደዚህ ሙቅና አኝክ ወይም ገንፎ አኝከን እንዋጥ የሚሉ ብዙ ሰዎች አሁን እየመጡ ነው። የእውነት ነው የምላችሁ። እኔ በጣም ነው የሚገርመኝ የማይሆን ነገር ይሆናል የሚሉ ማለት ነው። እና እስኪ ጊዜና ወቅቱን፣ ጊዜና የሆነ ሰዓቱን የጠበቀ ስራ ብንሰራስ? ለምሳሌ አሁን ያለችበት ሁኔታ እንደምታዩት ነው ሀገራችን። እሷን የሚወክል ነገር ወይም ደግሞ ይህንን ጊዜውን፣ አንዳንድ ጊዜ ሰውም እንደዛው ነው። ያለ ቦታው ያለ ጊዜው ሲገኝ ይረክሳል። ገባችኋ? ይረክሳል። በጣም ለተጠማና በጣም ለተራበ ሰው ቦርሳ ሙሉ ገንዘብ ወይም ቦርሳ ሙሉ ወርቅ ብታሸክሙት ለሱ ፋይዳው አይደለም፣ ጥቅሙ አይደለም። በጣም ይረክሳል። ያ ወርቅ ውድ ነው ዋጋው። ነገር ግን ባልተገኘበት ቦታ ሲገኝ በጣም ይረክሳል። ስለዚህ በቃ መገኘት ባለበት ቦታ ሰው ካልተገኘ፣ የሆነ ቦታ በፈለግነው ሰዓት ካልተገኘ ይረክሳል፣ ዋጋውን ያጣል ማለት ነው። እና ይሄ prank የሚባል ነገር ከየት ወዴት እየሄደ እንደሆነ፣ እኔ prank የማውቀው በውጭዎቹም በሀገራችንም ሲሰራ prank የማውቀው አንደኛውና የመጀመሪያው ወይ title ላይ prank ተብሎ ይጻፋል። ሁለተኛ thumbnail ላይ ይለጠፋል። ሶስተኛ ቪዲዮ ላይ prank ነው ተብሎ ይነገራል። ከዚህ ውጭ ሆኖ እንዳልኳችሁ ለጥቅም ተብሎ ጓደኛን እየቦጨቁ ከ3 ቀን በኋላ prank ነው ማለት ይሄ እኔ እንደ prank አልወስደውም። ምክንያቱም እንዳልኳችሁ ከሶስቱ ውጭ ነው። Thumbnail ላይ የለም፣ title ላይ የለም፣ ቪዲዮ ላይ የተነገረ ነገር የለም። ከዚህ ውጭ ከሆነ prank ሊሆን አይችልም። Prank ወዲያውኑ በቃ እንዳልኳችሁ ወይ ቪዲዮ መጨረሻ ላይ ወይ thumbnail ኡ ላይ ወይ title ኡ ላይ ሳይኖር prank ሊሆን አይችልም፣ አይሆንም። ከ3 ቀን በኋላ prank ነው ሊባል አይገባም። ምክንያቱም prank ያደረጋችሁት ሰው ተናዶ ያልሆነ ውሳኔ ከወሰነ በኋላ፣ በነገራችን ላይ በሌሎች ሀገሮች በዚህ አይነት መንገድ prank እናደርጋለን ብለው ብዙ ዘመድ ወዳጆቻቸውን ያጡ ብዙ ሰዎች አሉ። አንደኛው እንደውም ከዚህ በፊት ነግሬያችኋለሁ ይመስለኛል። እናቱን ለማስደንገጥ ብሎ ለጓደኛው ደውልላትና እናቴ ጋር መኪና ገጭቶኛል ገጭቶታል ብለህ ንገራት ይለዋል። እና እንደ አጋጣሚ እናቱ ደም ግፊት ነው ምናምን ስላለባት ደንግጣ በዛው ጸጥ አለች፣ ሄደች። በቃ እስከ መጨረሻው ማለት ነው። አያችሁ፣ prank ወዲያው በቃ ወይም ደግሞ የሆነ ሰው ደውሎ የሆነ ማስታወቂያ ወዲያው መነገር አለበት። ወዲያው ቪዲዮ ሳያልቅ ቪዲዮ ውስጥ prank መሆኑ መነገር አለበት። ዝም ብላችሁ እንደፈለጋችሁ ተናግራችሁ፣ እንደፈለገ የሰውን ስም አጥፍታችሁ፣ እንደፈለገ ያልሆነ ስም ከሰጣችሁ በኋላ፣ የዛን ሰው feeling ከተረዳችሁ በኋላ፣ እንዳልሆነ ከሆነ በኋላ፣ አይምሮ ከተበረዘ፣ ገብቷችኋል። የሆነ በቃ ጭንቀት ውስጥ ከገባ በኋላ ሁኔታውን ስታዩ አላማራችሁም አይደለ? ሳያምራችሁ ሲቀር prank ያደረጋችሁት ሰው ሁኔታ ሲያስፈራችሁ፣ ወደ ሌላ ጉዳይ ሊያመራባችሁ እንደሆነ ሲገባችሁ ከ3 ቀን በኋላ prank ነው ብሎ ነገር የለም። ይሄ ሌላ ቀላል የሚባለው። ሁለተኛው ደግሞ በጣም የሚገርመው ወንዶች፣ እስኪ ወንዶች ደግሞ prank ስታደርጉ፣ ባለትዳር ወንዶች prank ስታደርጉ ከሌላ ሴት ጋር እየተጋደማችሁ prank የምታደርጉት ምክንያት እኔ አይገባኝም። ቆይ ማለት prank ማለት በመጀመሪያ prank ምንድን ነው?
አለበት፣ ማዝናናት አለበት። Prank ም ሆኖ የሆነ መዝናኛ መሆን አለበት። የ prank ቁም ነገር የለውም መቼም፣ ግን prank ም ሆኖ የሚያዝናና ነገር፣ ሰውን የሚያዝናና ነገር መሆን አለበት። አሁን እየመጣ ያለ prank ከሚስቱ ጓደኛ ጋር አብሮ አልጋ ላይ ተኝተው ያልሆነ እንቅስቃሴ እያሳዩ ምናምን። ካሜራው እኮ አባቴ አንተ እጅ ነው ያለው። ብትሳሳትስ ልታጠፋው ታጠፋዋለህ እኮ፣ ይጠፋል። ምክንያቱም ካሜራው ቪዲዮ ያለው እጅህ ላይ ነው። እንዴ አሁን አይደለም እንደዚህ አልጋ ላይ አንድ አንሶላ ውስጥ ተጠቅልለህ ገብተህ አይምሮ የሚያስበው በጣም መጥፎ ነው። በሰይጣን እየተመራን ስለሆነ ማለት ነው። በቃ ሁላችንም ሰይጣን ውስጣችን ላይ አለ አሁን ላይ በዚህ ዘመን። ምክንያቱም ጤነኛ ሰው ቢኖር ሀገራችንን በዚህ መንገድ አናያትም ነበረ ሲጀመር። የሰይጣን ስራ ነው አሁን እያመሰን ያለ ነው። ጭራሽ ከሚስት ጓደኛ ጋር አንሶላ ውስጥ ገብተህ ምናምን prank ነው። ኧረ እባክህ prank ያደረግኸው ማን ያውቃል? እንዳልኩህ ነው። ካሜራው እጅህ ላይ ነው። ታጠፋዋለህ፣ ድጋሜ ትቀርጻለህ። ምናልባት ማስተላለፍ ከፈለግ እንዴ የግድ ፍቅረኛ ወይም ሚስት ከተናደደች ከተቆጣች በኋላ prank ነው የፈለገውን ካደረግህ በኋላ ማለት ነው ብሎ ነገር የለም። የ prank ም አይነት አለው፣ የሆነ ማዝናናት አለበት። ይህ ከልክ ያጣ ልክ ያጣ ልክ የሌለው prank በጣም ነው የሚያስጠላው። ሴቷ ደግሞ ልንገርሽ፣ ባለቤትሽ ከጓደኞች ጋር እንደዚህ ተኝቶ prank ነው ካልሽ እንዳታምኙ። Prank አይደለም፣ ስለደረስሽባቸው ነው prank ወደ prank የተቀየረው። ከዛ በፊት prank አልነበረም። ምክንያቱም ካሜራው እጃቸው ላይ ሌላ ሰው አይደለም የሚቀርጻቸው፣ ድብቅ ካሜራ አይደል፣ እራሳቸው ቁጭ ያደረጉት ካሜራ ነው እየቀረጻቸው ያለው። ስለዚህ ማጥፋት ይችላሉ ማለት ነው። እኛ ተመልካቾች ጋር የሚደርሰው ወይ ሁለተኛ የተቀረጸ ነው ወይ ከማስተባበያ በኋላ ነው ወይ የሆነ ነገር ነው። ዋናው ላይ ደርሰን ይችላል። ስለዚህ ማንም ሴት ባልሽ እንደዚህ አይነት ወይም ፍቅረኛሽ እንደዚህ አይነት ቪዲዮ ሰርቶ prank ነው ቢልሽ ካመንሽ እውነት አንቺ ራሱ እብድ ነሽ፣ እብድ ነሽ። ሲጀመር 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 ማለት ነው ጓደኛሽ ከባልሽ ጋር ምኝታ ቤትሽ ምን ትሰራለች? ምኝታ ቤት ማንም ሰው እኮ መግባት አይቻልም፣ ክልክል ነው ሲጀመር። ምኝታ ቤት ጓዳ ነው። ማንም እናት አባት እንኳን አይገቡም። በእኛ ሀገር ምን አለ መሰላችሁ፣ ሳሎን ይኖራል አይደለም? ምኝታ ቤት ይኖራል። ማንም ሰው እንግዳ መጥቶ ለምን አራት አልጋ አይኖርም? አንድ ክፍል ውስጥ ሆኖ አራት አልጋ እንኳን ቢኖር ማንም አይገባም። ነውር ነው፣ በቃ ነውር ነው። በማንም ምኝታ ቤት ማንም ሰው መጥቶ ጭራሽ አልጋ ውስጥ ይሄ ምንድነው አንሶላ ውስጥ ብርድ ልብስ ውስጥ ተጋድመሽ prank ነው ሲጀመር። የደፈርሽው ድፍረቱ መጀመሪያው ላይ እንትን የምኝታ ቤት በር ከፍተሽ የገባሽ ጊዜ ነው ድፍረትሽ። ያን ጊዜ በቃ የተዳፈርሽው ቤቷን ማለት ነው። ወይም ደግሞ ያልሆነ ሀሳብ እንዳለሽ የሚያስታውቀው ቤቷን ወይም ምኝታ ቤቷን ከፍተሽ የገባሽ ጊዜ ነው። ጭራሽ ያልበቃ ብሎ ምኝታ ቤቷ። በነገራችን ላይ እኛ አካባቢ ምን አለ መሰላችሁ፣ አንድ አባወራ ሚስቱ ከሞተችበት እዛ አልጋ ላይ ሌላ ሚስት አግብቶ አያስተኛትም በጭራሽ። በቃ ሙታም ያከብራታል። ገባችኋ? ሙታ ያከብራታል። ሴቶችም እንደዚህ አሉ። ባለቤታቸው ከሞተ ሌላ ባል አግብተው እዛ አልጋ ላይ ቢሞት አያስተኙትም ባላቸው። ወይ አልጋ ይቀይራሉ ወይ ክፍል ይቀይራሉ። ገባችኋ? ተከብሮ ነው ያልጋ የሚቀመጠው እስከ ዝንተ ዓለም ድረስ። እንኳን አይደለም በባሏ ትክ ሌላ ሙቶባት እንኳን ሌላ ግብታ አይደለም እሷ ራሷ አተኛበትም እዛ አልጋ ላይ። ስለዚህ አልጋ ክቡር ነው። በቃ በባለ ትዳር ቤት ሄዳችሁ ዝም ብላችሁ ዘው ተብሎ አይደለም መተኛት፣ አይደለም አንሶላ ውስጥ መግባት፣ እላዩ ላይ መቀመጥ አልጋ ላይ ነውር ነው። እኔ ባደግሁበት አካባቢና ሀገር ማለት ነው። አሁን prank ነው እያላችሁ ሰውን ለመሸወር ትሞክራላችሁ። እንደዚህ አይነት prank አናቅም፣ ተሰርቶ አያውቅም ሀገራችን ውስጥ አንሰማ። ሴቶችም እስኪ ልብ ግዙ። እንደዚህ prank እንስራ ብላችሁ ሰው መኝታ ቤት ዘላችሁ የምትገቡ ሴቶች እስኪ ልብ ግዙ። አይገባም፣ ነውር ነው፣ አይገባም። ብትገቡም እንኳን አልጋ ላይ እንኳን መቀመጥ ነውር ነው፣ አይደለም ውስጥ ገብተሽ መተኛት ማለት ነው። እውነት ሳታውቁ ቀርታችሁ ነው ወይስ? እኔ አንዳንድ ጊዜ ሴቶች ማፈር አቆሙ እንዴ እላለሁ። እግዚአብሔርን ሴት ማፈር አቆመች እንዴ? በፊት እኮ።
አይናፋር ነን። የሆነ ከወንዶች ይልቅ ሴቶች ትንሽ ሸምቀቅ የማለት ባህሪ ነበረ ድሮ። አሁን ያ ሁሉ ነገር ጠፍቶ ተገላብጧል፣ ተገላብጧል። እሱ እንኳን ቢፈቅድልሽ ምኝታ ቤት መግባት የለብሽም። ከጓደኛሽ ምኝታ ቤት ባሏ እንኳን ቢፈቅድልሽ መግባት የለብሽም። አይደለም ገብቶ መተኛት። አስቡበት። Prank ን ቅጣት አታሳጡት። የ prank ም ልክ አለው። ዛሬ ይህንን ለማለት ነው የመጣው።